ሰለም ከዕለታት አንድ ቀን የሆነ ነገር ነገሯቸው ሰዎች፣ ሰሪያ የሚባል አለ፣ ልከዋቸው። والحديث في سنن أبي داود وغيره። አንዳንድ ሰዎች እንኳን ሰነዱ ላይ ከላም አለ ቢሉ المهم ሰበት ሰሪያ ሂደው ሰውየው አጅነቡ፣ ጅኑብ ሆነ። መንገድ ላይ የሆነ ቋጥኝ መጥቶት እዚህ ላይ ራሱ ላይ ቁስል ነበረበት። ስለዚህ ጁኑብ ሲሆን እኔ ጁኑብ ሆንኩኝ፣ አሁን ደግሞ እንዳያችሁት ድንጋይ አቁስሎኝ እዚህ ላይ ምን ሆንኩኝ አለ። ቆስያለሁ፣ ውሃ ሊኸልንትን ሊለኝ ይችላል፣ በቁስሌ ገብቶ ሊረብሸኝ ይችላል። መንገድ አለኝ ወይ ከመታጠብ ሌላ ብለው ተየሙመል ጁኑብ ላይ ያ ነው የሚያመጡት። አቡ ዳውድ ሲጠይቅ ጓደኞቹን አይ የለም ታጠባሉ። ታጠበና ሰውየው ምን ሆነ? ያሸባብ ሞተ። ይህ ቂሳ ለነቢያችን ሰለላሁ ዐለይሂ ወሰለም መጥቶ ሲነገራቸው ቀተሉሁ ቀተለሁሙላህ ረገሟቸው። ألا سألوا إذا جهلوا ألم يكن شفاء العي السؤال أو كما قال الرسول صلى الله عليه وسلم። የማያውቁትን ነገር ለምን አልጠየቁም? ይህን ሰውዬ እንግዲህ ለመሞት ሰበብ ስለሆነ ሰበብ ከሆንክ كالمباشر ነው ሕክም። አላህ ይግደላቸውና ሰውየውን ገደሉት። ሳያውቁ ሲቀሩ የሚያውቅ ለምን አልጠየቁም? የአለማወቅ መድኃኒቱ ምንድን ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ መጠየቅ ነው። ስለዚህ ميمان لا يتعلمان مستكبر ومستحي፣ ሁለት ሚሞች የሚማሩበት ጊዜ የላቸውም ይባላል በአባባል። አንደኛው ማን ነው? የሚኮራ ሰው። ይህን መስአላማ ብጠይቅ እስካሁን ሳያውቅ ይህንን ቆይቶ ነው እንዴ ይሉኛል የሚል ሰው دائما أخ الجهل ሆኖ ይኖራል። ሌላው ኩሩ ሰው፣ የሚኮራ ሰው አልጠይቅም ይላል፣ مستكبر طيب። ስለዚህ مستحي የሚያፍር ሰው። ስለዚህ ማፈር لا حياء في الدين፣ በዲን አይታፈርም። ያጀበ መጠየቅ የማታውቀውን አለመፍራት። العلم فتى العلم حرب للفتى المتعالي كالسيل حرب للمكان العالي ይላል ሻዒሩ። የሚያገባ ዒልም ለኩሩ ወጣት ጠላቱ ነው አሉ። كالسيل حرب للمكان العالي። ጎርፍ ሁላችሁም ታውቃላችሁ። ያጀባ ጎርፍ የሚሄደው ወደ ላይ ነው የሚሄደው፣ ወደ ታች ነው የሚሄደው? ጎርፍ ወደ ላይ አይሄድም። ስለዚህ እንግዲህ የአላህ ቁጣ ጎርፍ አይነት ከመጣ እሱ ማንም አያግደውም። ግን السيل المعتاد የታወቀው የተለመደው ጎርፍ ወደ ታች ነው የሚሄደው። ጎርፍ ለከፍ ላለ ቦታ حرب እንደሆነ ሁሉ ዕልምም ለሚኮራ ሰው ጠላት ነው ይላሉ። ስለዚህ ለዕልም መተናነስ አለብን፣ አለ ማፈር አለብን። የሚያውቅ የሚችላትን ጠንቅቆ አውቆ ያስተምራል፣ ያስተላልፋል። ግዴታው ይሄ ነው። እማያውቅ ከሆነ ምን ማድረግ ነው? طريق الصواب አሉ። ማንኛውንም ሰው كل من هب ودب ሳይሆን ታማኝ የሆኑ ዑለሞችን ይጠይቅና እነሱ የሰጡትን ፈትዋ ይይዝና ይሰራበታል። ትክክለኛው መንገድ ይሄ ነው አሉ።
لأنه أي المعلم ربما يكون متأثرا تأثير ሆኖ ሊሆን ይችላል። بأسباب خارجية የገጠመው ችግር ሊኖር ይችላል። የውጭ ራሱ ጸባው አኽላቁ እንደዛ ሆኖ ሳይሆን እንግዲህ ቤቱ ይሄዱና ሲያቀሩ ውለው ቤታቸው ሄደው እንግዲህ ዶቄት አልቋል ሊባሉ ይችላሉ። እዛ ላይ እንግዲህ የሚገዙበት ብር ተለላቸው ይሄየው ምን ይተአሰራሉ። ልጆችም ሊበሉ ነው ይሉና አኽላቃቸው ሊጠብ ይችላል። ሙተአሊሞች ጋር መጥተው አንድ ነገር እንግዲህ ጀፋ ሊያመጡብህ ይችላሉ። በል ትቀራ እንደው ቅራ እንግዲህ ይልሃል። እሱ አኽላቁ የሆነ ሳይሆን أسباب خارجية መጥቶበታል ችግር። አንድ ደቂቁ ሊሄዳሉ ይባላል ሲያቀሩ ብስሚላህ አልሐምዱሊላህ ሰላቱ ወሰላም እያለ ሰለላሁ ዐለይሂ ወሰለም فصل في كذا دقيق العيد ይላሉ እሳቸው። የዒድ ደቂቅ አልቋል ተብለው ነው ቤታቸው። ዒድ ደረሰ ደቂቅ የለም ተባሉ። ምን ይብቃቸው? እሱ የሚቀራው ሌላ ነው፣ እሳቸው የሚፈስሩት ምንድን ነው? እና እንደዛ አይነት አስባቦች ሊመጡ ስለሚችሉ ሸህየው ትንሽ ግልዛና ጀፋ ካረገብህ ካሳነሰ እንግዲህ ያልፋል። ይሄ እንግዲህ ጎርፍ ነው። أسباب خارجي ከሆነ ያው እንግዲህ اقتصادية ስትሟላ ምን ይሆናል? يرجع إلى طبيعته ተሐሙል ማድረግ አለብህ። በዛ ሰዓት በረህ እንዳጠፋ ነው።
ነቢያችን ሰለም።